ኑሮ ውድነትን ለመቀነስ በተደረገው ተከታታይ ጥረት የዋጋ ንረት በ2016 የሰኔ ወር 19.9% ከነበረው በ2017 ተመሳሳይ ወር ላይ 13.9% ሆኖ ተመዝግቧል። ለመንግስት ሰራተኞች የደሞዝ ማሻሻያ በማድረግ 4760 የነበረውን ዝቅተኛ የደሞዝ ወለል ወደ 6000 ብር ማሳደግ ተችሏል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር።
የኑሮ ውድነት ማሽቆልቆሉን፣ የመንግስት ሰራተኛ ደሞዝ ማሻቀቡን እየገለጹ የሚያነቡት ፕሬዝዳንቱ ኢትዮጵያ ታፍራና ተከብራ ለዘላለም ትኑር የሚለውን የአብይ መፈክር እዚህ ጋር ማስገባታቸው ያለ ምክንያት አይደለም። የንባቡ ደራሲ ራሳቸው ጠቅላይ ሚኒስትሩ በመሆናቸው ነው። የተጻፈላቸውን ያነበቡት ታዬ አጽቀሥላሴ ኢትዮጵያ ስካንዲኔቪያንን የምታስንቅ፣ መካከለኛው ምስራቅን የምታስከነዳ ነች ማለት የቀረውን ሪፖርት አቅርበዋል። ታዬ የአንድን የፈጠራ ባለሙያ ድርሰት ለሕዝብ እንደሚያቀርብ ተራኪ ከማንበብ በዘለለ በገጸ ባህሪያት አሳሳልና በጭብጥ አመራረጥ ላይ ሚና የላቸውም። ትናንት በፓርላማ ያደረጉትም ይህንኑ ነው። የጠቅላይ ሚኒስትሩ ቢሮ ሰርዞና ደልዞ የጻፈላቸውን ድርሰት በፓርላማው ሲያነቡት እንደ አምናው አልተደነቃቀፉም። አምና በጥድፊያ ና ፕሬዚዳንት ልናደርግህ ነው ሲባሉ ለስብሰባ የጠሯቸውን የውጭ ጉዳይ ሰራተኞችን ሳይበትኑ ቤተ መንግስት እንደገቡ የቀሩት ታዬ የመጀመሪያውን ምንባባቸውን ሲያነቡ የደራሲዎቹን ጽሑፍ በቅጡ እንዳልተዘጋጁበት ያስታውቁ ነበር። የዘንድሮው የተሻለ ነው። የተለመደውን ብልጽግና ወለድ አሃዝ፣ የሚታወቀውን የእልቂትና የጦርነት አጀንዳ፣ የተለመደውን የእብሪት ቃል ሲያነቡ መደነቃቀፍ አልገጠማቸውም። ነገሩን በትንሽ ፈገግታ እንጀምረው። ፕሬዚዳንቶች በየዓመቱ የምክር ቤት መክፈቻ ላይ የሚያነቡትን መግለጫ የሚያዘጋጀው የጠቅላይ ሚኒስትሩ ቢሮ ነው። ጠቅላይ ሚኒስትሩም ጽሕፈት ቤታቸው ያዘጋጀውን ጽሑፍ አይተው የሚጨመረውንም ሆነ የሚቀነሰውን እንደሚፈልጉት አድርገው ለፕሬዚዳንቱ ይሰጣሉ። ፕሬዚዳንቱ ከተሰጠው ጽሑፍ አንዳች ነጠላ ሰረዝ እንኳን የመቀየር መብት የላቸውም። እንዲህ ባለ መንገድ በሚሰናዳውና ራሳቸው ጠቅላይ ሚኒስትሩ አጽፈውና አርመው ባዘጋጁት የዘንድሮው የታዬ አጽቀሥላሴ ንባብ ላይ ራሳቸውን ለማወደስ አጋጣሚውን ተጠቅመውበታል። አብይ አብይን አወድሰው፣ አብይ ስለ አብይ ጽፈው በታዬ ያስነበቡት መወድሰ አብይ የሚከተለውን ይመስላል።
ይህንኑ ራዕይ ወደሚታይ እና የሚጨበጥ የልማት ትልም ላሸጋገሩት ምክር ቤቱን በማስፈቀድ ለጠቅላይ ሚኒስትርና ለመንግስትና ለመስተዳድሮ ከፍ ያለ ምስጋና አቀርባለሁ።
ጠቅላይ ሚኒስትሩን አመሰግናለሁ የሚለውን ጽሑፍ የጻፉት ራሳቸው ጠቅላይ ሚኒስትሩ በፕሬዚዳንቱ አንደበት ሲያስነብቡት ይህንን ይመስላል። እንዲህ ካሉ ኮሚክ ሁነቶች ጀርባ ግን ዘንድሮም ሰላም እንደማይኖር፣ ዘንድሮም ሕይወት ካምናው እንደማይሻሻል፣ ዘንድሮም የመወያየትና ሐቀኛ ድርድር የማድረግ እቅድ እንደማይኖር ተጠቁሟል። በጉልበት ለማረቅ አቅም አለን የሚለውን ደጋግመው ያነበቡት ታዬ አጽቀሥላሴ እስከ ዛሬ የተከተላችሁት የጉልበት መንገድ የት አደረሳችሁ የሚለውን ሐሳብ የሚያብራራ ነጥብ አላነሱም። ከአብይ አውራ አማሮች መካከል አንዱ የሆኑት ታዬ እንደ ተመስገን ጥሩነህና አለቃቸው ድፍን የአገሪቱን ሕዝብ የሰደቡበት ቃል ከምንባባቸው ባይሰማም የተጻፈላቸውን ዛቻ ግን አቅርበዋል። ይሁን እንጂ የእሳቸው ዕጣ ፈንታ እንደነ ደመቀ መኮንን፣ እንደነ ሳህለወርቅ ዘውዴ ከመሆን የሚዘል አይደለም የሚለውን ለማስረዳት አምና በዚህ ሰሞን ከቤተ መንግስት ክብረ ነክ በሆነ መልኩ እንዲወጡ፣ እንደ ተከራይ ቤት እንዲለቁ የተደረጉት ሳህለወርቅ ዘውዴን ምሳሌ ማድረግ ይቻላል። ልክ የዛሬ ዓመት በዚህ ሰሞን ከፕሬዝዳንትነት የተነሱት ሳህለወርቅ የመጨረሻዎቹን 2 ቀናቸውን እንደ ቁም እስረኛ ያሳለፉ መሆናቸው እስካሁን አልተሰማም። አሳሪዎቻቸው ደግሞ ጠቅላይ ሚኒስትሩና መላ የአማራን ሕዝብ ተላላኪ ብለው የዘለፉት ተመስገን ጥሩነህ ናቸው። ዝርዝሩን ለመጀመሪያ ጊዜ ዛሬ እናሰማችኋለን። እነ ታዬ አጽቀሥላሴም ባለሳምንትና ተረኛ ሆነው ተመሳሳይ ዕጣ ፈንታ እስኪገጥማቸው የተጻፈላቸውን እያነበቡ አሉ። ቆመው ካነበቡት ጥቂቱን እንመልከተው።
በታሪካችን ለመጀመሪያ ጊዜ 8.3 ቢሊዮን ዶላር ከወጪ ንግድ ተገኝቷል። ይህም ከአምናው በ116% ብልጫ አሳይቷል።
በታሪካችን ለመጀመሪያ ጊዜ ይህንን ያህል ገንዘብ ከኤክስፖርት አገኘን ብለው ሲያነቡ ኤክስፖርታችሁ ዕዳችሁን መክፈል የማያስችላችሁ ነው ወይም insolvency ውስጥ ገብታችኋል የሚል መግለጫ ከእናቶቻቸው ከአይኤምኤፍና ዓለም ባንክ የወጣባቸው አይመስሉም። ታዬ አጽቀሥላሴም ሆኑ የምንባቡ ደራሲዎች ሆን ብለው የሚዘሉትም ነገር ይህ ነው። ከ2 ሳምንት በፊት ከዋሽንግተን የወጣው የፋይናንስ ተቋሞቹ ሪፖርት ብልጽግና የሚመጻደቅበት ኤክስፖርት ካለበት ዕዳ አንጻር ሲታይ እርባና ቢስ መሆኑን የሚያመለክት ነው። በዓለም ገበያ የቡና ዋጋ መወደዱ፣ የብራዚልና የመሰል ላቲናውያን ቡና በአየር ንብረት መዛባትና በትራምፕ የታሪፍ ፖሊሲ ምክንያት መጎዳቱ፣ የወርቅ ዋጋም በታሪክ ታይቶ በማይታወቅ መጠን አሻቅቦ መክረሙ ኢትዮጵያን ከዚህ ከውጭ ገበያ ጠቀም ያለ ገንዘብ እንድታገኝ እንዳደረጋት ቢታመንም ብልጽግና እንዳለው ግን የሚያኩራራ ሳይሆን የሚጠራም አይደለም። ይህንን የኢኮኖሚክስ ሰዎች ወፍ ዘራሽ ትርፍ ወይም windfall profit ሲሉ ስም ይሰጡታል። እንዲህ ባለ ሁኔታ ተገኘ የተባለው የኤክስፖርት ሽያጭም ከአገሪቱ ዕዳ አንጻር ሲታይ የጤፍ ቅንጣት ያህል ደቃቅ እንደሆነ አይኤምኤፍና ዓለም ባንክ እናቶቼ በሚሏቸው ብልጽግና ላይ ባወጡት መግለጫ ከ2 ሳምንታት በፊት አስረድተዋል። ይህ በምስሉ ላይ የሚታየው የጋራ ሪፖርታቸው እንዲህ ይላል። የሀገራትን ዕዳ የመቋቋም ደረጃ በምንለካበት debt carrying capacity ስንመዝናት ኢትዮጵያ ደካማ በሚለው ማዕቀፍ ስር የምትወድቅ ነች። ኢትዮጵያ ያለባት ዕዳ ወደ ውጭ ገበያ የምትልከው ምርት ከሚያስገኘው ገንዘብ አንጻር በመቶኛ ሲሰላ 206.6% ይደርሳል። አንዲት ሀገር ያለባት ዕዳ ወደ ውጭ ልካ ከምታገኘው ገቢ አኳያ ሲሰላ ከ140% መብለጥ የለበትም። ይህ ጣሪያው ነው። የኢትዮጵያ ግን 206.6% ደርሷል ይላል። በተጠናቀቀው በጀት ዓመት ኢትዮጵያ ወደ ውጭ ልካ አገኘች ሲሉ የታየ ያነበቡት 8 ቢሊዮን ዶላር ከአገሪቱ ዕዳ አኳያ ሲለካ የዚህን 206% ይሆናል ማለት 16.5 ቢሊዮን ዶላር ነው ማለት ይሆናል። ይህንን ጥልቅ ሕመም ላይ የወደቀን ኢኮኖሚ እና ኤክስፖርት ነው እንግዲህ ታዬ ሊያቆነጁት በታሪክ ለመጀመሪያ ጊዜ ተብሎ የተጻፈላቸውን ረገጥ እያደረጉ የሚያነቡት። አክለውም ብልጽግናዎች በዋሽንግተን አለቆቻቸው ታዘው የፈጸሙትን ከብሔራዊ ባንክ ያለመበደር ትዕዛዝ በራሳቸው ውሳኔ ጸጋና በረከት ያደረጉት ለማስመሰል ይሞክራሉ።
በ2017 በጀት ዓመት መንግስት ከብሔራዊ ባንክ ምንም አይነት የቀጥታ ብድር ሳይወስድ የበጀት ዓመቱን ለማጠናቀቅ ችሏል። ይህም ታላቅ ቁም ነገር ነው።
ብልጽግና ከብሔራዊ ባንክ ያልተበደረው ወዶና ፈቅዶ በራሱም ፖሊሲ ተመርቶ ሳይሆን በአይኤምኤፍ ታዞ ነው። አገዛዙ ኢትዮጵያን ለእነዚህ ተቋማት በ4 ቢሊዮን ዶላር ሲሸጣት ካስቀመጣቸው ቅድመ ሁኔታዎችና ከተቀበላቸው ማስጠንቀቂያዎች መካከል አንዱ ከብሔራዊ ባንክ ሰባራ ሳንቲም እንዳትበደር የሚለው ለመሆኑ ይህንን በምስሉ ላይ የሚታየውን የአይኤምኤፍንና የዓለም ባንክን የብድር ትዕዛዝ መመልከት ይቻላል። አይኤምኤፍ ይህንን ያደረገባቸው ምክንያቶች አሉት። የብሔራዊ ባንክ አንዱ ስራ ብር ማተም ነው። መንግስት ብዙ ታክስና ግብር በመሰብሰብ ገቢውን እንዲያጠናክር እንጂ ብር እያተመ ለመንግስት በመስጠት መንግስትም ገበያ ውስጥ ብሩን በመበተን የኑሮ መወደድ እንዲከሰት አይኤምኤፍ አይፈልግም። ይህ ከምክንያቶቹ መካከል አንዱ ነው። Fiscal discipline እና monetary independence ሲሉ የሚጠሯቸው ሌሎች ምክንያቶችም አሉ። በዋናነት ግን ማሞ ምህረቱም ሆኑ ኢዮብ ተካልኝ ለአብይ አህመድ ወታደሮች ስንቅ መግዣም ሆነ ለቤተ መንግስት መስሪያ የሚሆን ገንዘብ እያተሙ እንዳይሰጡ፣ በአጠቃላይ አላግባብ የሚታተም ገንዘብ ወደ ገበያም እንዳይገባ እና አይኤምኤፍ የቀነበቡበት ስልት ነው። ይህንን የሚቆጣጠር ቢሮ ደግሞ ዓለም ባንክና አይኤምኤፍ ከብሔራዊ ባንክ ፊት ለፊት ከፍተዋል። ታዬ አጽቀሥላሴ ግን እንዲህ እጃቸውን ተጠምዝዘው ያስፈጸሙትን ጉዳይ እንዲህ ባለ ጥብቅ መመሪያ፣ እንዲህ ባለ ተላላኪነት የተፈጸመን ተግባር እንደ ታላቅ ቁም ነገር ይቆጠራል በማለት በራሳቸው ተነሳሽነት የፈጸሙት ለማስመሰል ይጥራሉ። የታየ ምንባብ የሚዘረዝራቸውን ቁጥሮችና የነ ዓለም ባንክን የማያድኑ ኪኒኖች ያባባሷቸውን ህመሞች እየዘለልን ንግግሮቻቸውን ስናዳምጥ ስለ ትምህርት ሲያወሩ እናገኛቸዋለን። በአንድ ዓመት ውስጥ 9 ሚሊዮን ተማሪዎችን ከትምህርት ቤት ያስቀረ ጦርነት በመክፈት በነ ዩኔስኮ ጭምር የተመዘገበለት አገዛዝ ፕሬዚዳንት ሁን ብሎ ያስቀመጣቸው ታዬ በኢትዮጵያ ውስጥ ትምህርት ተስፋፋ፣ ዓለም አቀፍም እውቅና አገኘን ሲሉ እናዳምጣቸዋለን። ለዚህም አድራሻቸው የማይታወቅን ሰዎች በምስክርነት ይጠራሉ።
ትምህርት ለትውልድ በሚል መሪ ቃል ማህበረሰቡን በማንቀሳቀስ የትምህርት ተደራሽነትን የማረጋገጥ ስራ ተሰርቷል።
ትምህርት ለትውልድ ብለን የትምህርት ተደራሽነትን አስፋፋን ሲሉ በጦርነትና በመፈናቀል ከትምህርት ገበታቸው ውጭ የሆኑ ሚሊዮኖች ይታዘቡኛል አይሉም። ትምህርት ቤቶቻቸው ወደ ጦር ካምፕነት የተቀየሩባቸው ሕፃናትና ወላጆች ምን ይሉኛልም አይሉም። እሳቸው ስለ ትምህርት መስፋፋት በሚናገሩበት ወቅት የዩኔስኮንና መሰል ተቋማትን መረጃ የሚበረብር ሰው ባሳለፍነው ዓመት ብቻ 9 ሚሊዮን ተማሪ ከትምህርት ቤት ደጃፍ እንዳይደርስ ተደርጎ ትምህርት ቤቶች ሲዘጉና ሲያዛጉ መክረማቸውን ይረዳል። ብልጽግና ወደ ስልጣን ከመጣበት ዘመን አንስቶ በየዓመቱ ከትምህርት ቤት የሚቀሩ ተማሪዎች ቁጥር እየጨመረ እንጂ እየቀነሰ አልሄደም። ዘንድሮ በአማራ ክልል ብቻ 4.4 ሚሊዮን ተማሪ ትምህርት ቤት አለመግባቱን ያወጀው የክልሉ ትምህርት ቢሮ ነው። በኦሮሚያ፣ ትግራይ፣ አፋርና ሌሎች አካባቢዎችም ይህኑ ያህል ተማሪ በትምህርት ቤት ውስጥ እንዳይገኝ፣ ትምህርት ቤቶቹ ወድመው መንደሮቹም ጦር ሜዳ ሆነው ወይም ትምህርት እንዲጠላና እንዲናቅ ያደረገው ፖሊሲ ተግባራዊ ሆኖ ተማሪዎች ወደ ትምህርት ቤት አልሄዱም። ይህንን ሁሉ ትውልድ የማይረሳው ወንጀልና ጥፋት የሰሩ ሰዎች ናቸው እንግዲህ አንዱ ደራሲ ሌላው ተራኪ ሆነው የትምህርት ተደራሽነትን አስፋፋን ብለው የሚሳለቁት። እንዲህ ካለው ቅጥፈት በተጨማሪ ሌላ እብለት የሚጨምሩት ደግሞ ስለ ውጭ ጉዳይ ፖሊሲ ሲናገሩ ነው።
የውጭ ግንኙነታችን ማዕከልና መሰረታዊ ማጠንጠኛው ብሔራዊ ጥቅምና የዜጎች ክብር ነው። በዚህ መነሻነትም የኢትዮጵያ የጂኦ ስትራቴጂያዊ ቁመና በመደርጀት ላይ ይገኛል።
ታዬ አጽቀሥላሴ አለኝ የሚሉት ተሰጥኦ የአማርኛና የእንግሊዝኛ ችሎታቸው እንደሆነ ይነገራል። ይሁን እንጂ የኢትዮጵያ ጂኦ ስትራቴጂካዊ ቁመና በመደርጀት ላይ ይገኛል የሚል አገላለጽ ምን ይሉት አማርኛ እንደሆነ አይታወቅም። ቁመናችን በመደርጀት ላይ ይገኛል ሲሉ ምን ማለት ነው ቢባሉ ፈገግ እያሉ ደራሲዎቹን ጠይቋቸው ሊሉ ይችላሉ። ለማለት የፈለጉት ስለ ዜጎች ክብርና ለብሔራዊ ጥቅም የምንሰራ በመሆናችን በአካባቢያችን ተደማጭ ሆነናል የሚለውን ቃል ለማስፈር ነው ቢባል እንኳን ድርጊታቸውን ለተከታተለ ሁሉ ጥያቄዎችን እንዲያከታትል የሚጋብዝ ነው። ክቡር ፕሬዚዳንት ሆይ፣ ለዜጎች ክብር የምትሰሩ ከሆነ በየመን ባህር ውስጥ ስለሞቱት ኢትዮጵያውያን ስለምን አንዲት ቃል ሳትወጣችሁ ቀረች? ከጅቡቲ ተጠርዘው የተባረሩት፣ ከሶማሊላንድ ተደብድበው የተሳደዱት ሰዎች ከእናንተ ውጭ ጉዳይ ቢሮ ቁራጭ መግለጫ ያልወጣላቸው ስለምን ነው? በሶማሊያ የተገደሉና የታሰሩ ኢትዮጵያውያን ያልታዩአችሁ ስለ ዜጎች ብላችሁ የምትሰሩ ስለሆናችሁ ነውን? እናንተ ስለ ኢትዮጵያ ዜጎች ክብር ስትሰሩ ዜጎች ተወስደው የሻዕቢያ ወታደር የሆኑ ዘንድ ሳዋ ሲገቡ አለማየታችሁ ስለምን ነው? ደግሞስ ጂኦ ስትራቴጂካዊነት ከደረጀ ጅቡቲም ሶማሊያም ሶማሌላንድም የሚያሳድዱት ኢትዮጵያዊ ለምን በዛ? የሚሉትን ጥያቄዎች የሚያስነሳው ይህ ንግግራቸው ስለ ብሔራዊ ጥቅም የምንሰራ ነን የሚል ጉዳይም ያነሳል። ለብሔራዊ ጥቅም የሚሰራ መንግስት የአገርን ብሔራዊ ጥቅም መሬቱን ለጎረቤት ወራሪዎች፣ ኢኮኖሚውን ለነጭ ገበያ አክራሪዎች ፖሊሲ ይሸጣል እንዴ የሚል ሆምጣጣ ጥያቄ በብልጽግናዎች ዓለም ሊሰላሰል አይችልም። ይህንን በዚህ አልፈኑ ስንቀጥል 40 ደቂቃን ከሚጠጋው ንግግራቸው መጀመሪያ አካባቢ ዓለም ሁሉ ስለ ባህር በር ስናወራ እውቅና ሰጠን በማለት ቅጥፍ ሲያደርጉ እናገኛቸዋለን።
አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሸጋገረ ሲሆን፣ ይህ ፍትሐዊ ጥያቄያችንም በዓለም አቀፍ ማህበረሰብ ዘንድ እያደገ የመጣ ቅቡልነት ማግኘት ችሏል።
ታዬ አጽቀሥላሴ በብዙ ርቀት ከአብይ የተሻለ ዓለም አቀፍ ስርዓት እንዴት እንደሚሰራ በሚገባ ያውቃሉ ተብሎ ይገመታል። የተማሩትም የሰሩትም ይህንኑ ዘርፍ መሆኑም ሲነገር ቆይቷል። ይሁን እንጂ ማወቃቸው በሐሰት የተሞላውን የአለቃቸውን ድርሰት ቆሞ ከማንበብ አልታደጋቸውም። የብልጽግና መንግስት ያነሳውንና ጎረቤት አስፈራርቶ አሊያም የዓለም ሕግ ጥሶ ወይም የሌላ አገር ሉዓላዊነት ተዳፍሮ የያዛቸውን ወደብ የመንጠቅ እቅዶች ዓለም በተባበረ ክንዱ ሲያወግዝ እንጂ ሲደግፍ አልታየም። የተባበሩት መንግስታትም ሆነ የአውሮፓ ህብረት፣ ሀያላን ሀገራትም ሆኑ ጎረቤት መንግስታት የብልጽግናን ወደብ ነክ አካሄድ ሲያወግዙ እንጂ ሲደግፉና እውቅና ሲሰጡ እንዳልታዩ ታዬ በሚገባ ያውቃሉ። እንዳም ሆኖ ወዳጃቸው የተባበሩት አረብ ኤሚሬቶች እንኳን በአደባባይ ደግፋቸው ያልታየችበትን ይህንን ጉዳይ ዓለም አቀፉ ማህበረሰብ ደገፈልን በማለት ለመናገር አልሰሰቱም። እንደ አገሪቱ ደንብና ሕግ ፕሬዚዳንቱ በመጀመሪያው ቀን ሁለት ምክር ቤቶች ፊት የሚናገሩት ንግግር የመንግስት ዓመታዊ እቅድ የሚተዋወቅበት፣ የሁለቱም ምክር ቤቶች አባላት እንዲያውቁትም የሚደረግበት ነው። የዘንድሮው የብልጽግና ዓመታዊ እቅድም ያው የተለመደው ጦርነት መሆኑ ተረጋግጧል። በጉልበት ማረቅ እንችላለን እያሉም አንብበዋል፣ አስነብበዋል። ለዚያውም ደጋግመው በአጽንኦት።
በየቦታው የሚታዩ ግጭቶችን በኃይል ማረቅ ማስተካከል የሚቻል ቢሆንም ዘላቂ ሰላም የሚረጋገጠው ግን በሰላማዊ መንገድ ብቻ እንደሆነ መንግስት ጽኑ እምነት አለው።
በኃይል ማረቅ እየቻልን ተውናችሁ የሚለውን ይህንን የታዬ አጽቀሥላሴን አስተያየት የሰማ አንድ ሰው በወሊድ ላይ ያለችን እናት ከነ አዋላጅ ሐኪሟ በድሮን የምትገድሉት፣ ልትዋጉ ያሰማራችሁት ጦር በተከታታይ የሚማረክባችሁ አቅም ስላላችሁና በጉልበት ማረቅ ስለቻላችሁ ተዋችሁትን? ለመሆኑ ግን አቅምና ጉልበት ኖሯችሁ ያልተጠቀማችሁት ኃይል የቱ ነው ብሎ መጠየቅ ይችላል። ብልጽግና በየቦታው ጦርነት ቀስቅሶ በኢትዮጵያውያን ገላና ሀብት ላይ ያልተኮሰው የእሳት አይነት ያለ ይመስል ኃይል ተጠቅሜ ማረቅ እየቻልኩ ተውኳችሁ፣ በምህረት ያለፍኳችሁ የሚል ይዘት ያለው ሪፖርት አጽፎ ታዬ አጽቀሥላሴን ያስነብባል። እንዲህ ያሉ እብሪቶችንና እብለቶችን የሚያነቡት ታዬ እንዲህ ባለ መድረክ ሲከሰቱ ዘንድሮ ሁለተኛቸው ነው። አምና የቀድሞዋን ፕሬዝዳንት ሳህለወርቅ ዘውዴን ተክተው እንዲገቡ ከተደረገ በኋላ ራሳቸውን ለኢትዮጵያ እጅግ አስፈላጊ ሰው እንደሆኑ አድርገው እንዲቆጥሩ አስችሏቸዋል። ከሳቸው በፊት የነበሩት ሳህለወርቅ ዘውዴም የመጀመሪያውን 1ና 2 ዓመት የአብይ አህመድ አታላይ ሳቅና ዋሾ ፈገግታ አልተለያቸውም ነበር የሚሉ ሰዎች በመጨረሻ ግን ክብራቸውን በሚነካ መንገድ እንዳስወጧቸው ያስታውሳሉ። በዕለተ ሰኞ መስከረም 27 2017 ዓ.ም አምና ፓርላማው ከመከፈቱ በፊት 3 ቀናትን አስቀድሞ በዕለተ አርብ የተፈጸመው ነገርም ለነታዬና መሰሎቻቸው መማሪያ ይሆናል ይላሉ። የወቅቱ ፕሬዝዳንት ሳህለወርቅ ዘውዴ የሥራ ዘመናቸው እንዳበቃ ከአለቃቸው አብይ አህመድም ጋር እንዳልተጣጣሙ ቢያውቁም ቢያንስ ግን የመክፈቻውን ንባብ አቅርቤ እሰናበታለሁ ብለው ጠብቀው ነበር። በዕለተ አርብ መስከረም 24 ግን ወደ ቤታቸው ሁለት ሰዎች ገቡ። ሰዎቹ ከፊት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ፣ ከኋላ አብይ አህመድን አስከትለው ነው። ለሳህለወርቅ ወዲያውኑ ትዕዛዝ ተሰጡ። ቀዳሚው ተናጋሪ ተመስገን ሲሆኑ ቀጥለው አብይ አከሉ። ከሰኞ ጀምረሽ የተዘጋጀልሽ ቤት አለ፣ ወደዚያ ትሄጃለሽ፣ ዕቃሽን አዘጋጂ፣ እስከዚያው ድረስ ማንም ወደዚህ ቤት እንዳይገባ ከዚህም ቤት እንዳይወጣ በማለት አስጠነቀቁ። ዕቃሽን አዘጋጂ የሚለው ንግግር እንኳን ለፕሬዝዳንት ለአንድ ዋልጌ ተከራይም የማይመጥን ቢሆንም አደረጉት። ሳህለወርቅም ቅዳሜና እሁድን ከሰው እንዳይገናኙና ወደ ውጭም እንዳይወጡ ሰዎችም ወደ እሳቸው እንዳይመጡ ሆነው የመጨረሻዎቹን የፕሬዝዳንትነት ቀናቸውን አሳለፉ። የታዬ አጽቀሥላሴ ዕጣ ፈንታም ከዚህ የተለየ የሚሆንበት ዕድል ካለ ጊዜ የሚናገረው ይሆናል። እስከዚያው ግን እንደ ትናንቱ ያለ ቅጥፈት፣ እንደ ትናንቱ ያለም እብሪት እያነበቡ መቀጠላቸው አይቀርም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።